ሰላም ጤና ይስጥልኝ ውድ የተከበራችሁ የዝግጅታችን ተከታታዮች እንደምንሰነበታችሁ። ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊው የዜና ፕሮግራማችን ነው። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ የአእምሮ ህመምተኛ ኢትዮጵያዊት ጉዳይ መታደግ መቻሉን አስታወቀ። መንግስት የዜጎችን መብት ለማስከበር እንደሚሰራ አስታወቀ። የሰራተኛ ስምሪት ውል ድርድርን የተመለከተ የአቅም ግንባታ ስልጠና በቤሩት ተሰጠ። ከዜናው ጋር አብራችሁን ቆዩ። በሪያድ የኢፌዴሪ ኤምባሲ የአእምሮ ህመምተኛዋን ኢትዮጵያዊት መታደግ ቻለ። እመቤት ተበጀ ወደ ሳውዲ አረቢያ ለስራ የመጣች ቢሆንም በህመም ምክንያት ለ7 ዓመታት ከቤተሰቧ ጋር የነበራት ግንኙነት ተቋርጦ የነበረ ሲሆን በሰራተኝነት ተቀጥራ በምትሰራበት ቤት የአእምሮ ህመም ያጋጥማታል። የሚያሰሯትም ግለሰቦች ከፊሎቿ ወይንም በኮንትራት ለስራ ያስመጧት አልነበሩም። በሳውዲ አረቢያ የሚገኙ ኢትዮጵያውያንና እመቤት ተበጀ ተቀጥራ በምትሰራበት ቤት ውስጥ የምትሰራ ኢትዮጵያዊት ሰራተኛ እመቤት በአእምሮ ህመም ችግር ላይ እንደምትገኝ ሪያድ ለሚገኘው የኢፌዴሪ ኤምባሲ መረጃና ጥቆማ ያደርሳሉ። በተጨማሪም የእመቤት ተበጀ ቤተሰቦች ለኤምባሲው ልጃቸውን አሁን ካለችበት የአእምሮ ህመምና ስቃይ መንግስት እንዲታደጋት ባቀረቡት ጥያቄ መሰረት ለባለፉት ተከታታይ ሳምንታት ኤምባሲው ጠንካራ ክትትልና ጥረት ሲያደርግ መቆየቱ የሚታወስ ነው። የኢፌዴሪ ኤምባሲ ሪያድ እመቤት ተበጀን ለማግኘት ሲያደርግ የነበረው እንቅስቃሴ የተወሳሰበ በመሆኑና ሙከራውም አልጋ ባልጋ ሆኖ ባይመቻችም ለወገን ተቆርቋሪ ከሆኑ ኢትዮጵያውያን ጋር ቅንጅት በማድረግ ከኤምባሲው ልዑካን ጋር በጋራ በመሆን እመቤት ተበጀ ወደምትገኝበት አካባቢ ከሪያድ 500 ኪሎ ሜትር ርቀት በመጓዝ አልጀምሺ የሚባል የገጠር አካባቢ ህዳር 4 ቀን 2011 ዓ.ም የላከ ሲሆን ህዳር 5 ቀን 2011 ዓ.ም ከአሰሪዎቿ ጋር በመወያየት እህት እመቤት ተበጀን ተረክቦ ሪያድ ገብቷል። እመቤት ተበጀ የስነ አእምሮ ሕክምና እንድትከታተል ጥረት ማድረግ መጀመሩን ኤምባሲው ገልጾ ከሕክምናው ጎን ለጎን እመቤት ለ7 ዓመታት ያልተከፈላትንና የለፋችበትን ደመወዝ የማስመለሱን ጥረት ኤምባሲው እንቅስቃሴ መጀመሩን ገልጿል። እመቤት ተበጀ ከህመሟ አገግማና የለፋችበትን የላቧን ዋጋ ስታገኝ ወደ እናት ሀገሯ በሰላም እንድትመለስ ድጋፍ ማድረጉን እንደሚቀጥል ኤምባሲው ገልጿል ሲል የኤምባሲው የህዝብ ዲፕሎማሲ ክፍል ዘግቧል። መንግስት የዜጎችን መብት ለማስከበር እንደሚሰራ አስታወቀ። በውጭ ሀገር የስራ ስምሪት ወደ መካከለኛው ምስራቅ ሀገራት የሚሄዱ ዜጎችን መብት ለማስከበር መንግስት እንደሚሰራ የውጭ ጉዳይ ሚኒስትር ዴኤታ ገለጹ። በመካከለኛው ምስራቅ ከሚገኙ የኢፌዴሪ ኤምባሲዎችና ቆንስላ ጽሕፈት ቤቶች ለተውጣጡ ዲፕሎማቶች በቤሩት ስልጠና እየተሰጠ የሚገኝ ሲሆን በስልጠናው የመክፈቻ ስነ ስርዓት ላይ የውጭ ጉዳይ ሚኒስትር ዴኤታ ክቡር ዶክተር አክሊሉ ኃይለ ሚካኤል እንደተናገሩት ዜጎች ወደ ውጭ ሀገራት ለስራ ሲጓዙ መብታቸው ተጠብቆ ስራ እንዲሰሩ ማድረግ የመንግስት ኃላፊነት መሆኑን ጠቅሰው በዚህ ረገድም የዜጎች መብት ተከብሮ እንዲሰሩ ከተወሰኑ ሀገራት ጋር የሁለትዮሽ ስምምነት መፈረሙንና ከተቀሩት ጋር ድርድር እየተደረገ መሆኑን ገልጸዋል። ዶክተር አክሊሉ አክለውም ዜጎች በመዳረሻ ሀገራት የሚያጋጥማቸውን ሁኔታዎችና የሌሎች ሀገራት መልካም ተሞክሮ ከግንዛቤ በመውሰድ በዘርፉ ለሚሰሩ አካላት የድርድር አቅማቸውን ለማሳደግ ስልጠናው ጠቀሜታ ያለው መሆኑን ገልጸው ስልጠናውን በማዘጋጀት የዓለም አቀፉ የስራ ድርጅት ላደረገው ከፍተኛ አስተዋጽኦ ምስጋናቸውን አቅርበዋል። ስልጠናው ከፊሊፒን የዜጎች የሰራተኛ መብት አጠባበቅ ላይ የልምድ ልውውጥ ማድረግ የተቻለ መሆኑን ኤምባሲው ገልጾ ከሁሉም የስልጠና ድርጅቶች ጋር በመተባበር በመካከለኛው ምስራቅ ከሚገኙ የኢፌዴሪ ሚስዮን መሪዎች፣ የዜጎችን ጉዳይ የሚከታተሉ ዲፕሎማቶች እንዲሁም የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ተወካዮች በስልጠናው ላይ የተሳተፉ ሲሆን ስልጠናው ህዳር 7 ቀን 2011 ዓ.ም ይጠናቀቃል። የሰራተኛ ስምሪት ውል ድርድር ላይ ያተኮረ የአቅም ግንባታ ስልጠና በቤሩት መሰጠት ተጀመረ። የሁለትዮሽ ስራ ስምሪት ውል ድርድር የተመለከተ የአቅም ግንባታ ስልጠና በቤሩት ከተማ ሊባኖስ ኖቬምበር 12 ቀን 2018 የተጀመረ ሲሆን በዚህ ስልጠና በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር አብዱልአዚዝ አህመድ እንዲሁም በጅዳ የኢፌዴሪ ቆንስል ጀነራል አብዱ ያሲን እየተካፈሉ ይገኛሉ። በዚህ መድረክ በኢፌዴሪ የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅና የአፍሪካ ጉዳዮች ሚኒስትር ዴኤታ ክብርት ወይዘሮ ሂሩት ዘመነ እንዲሁም በውጭ ጉዳይ ሚኒስቴር የዲያስፖራና የኢኮኖሚ ዲፕሎማሲ ሚኒስትር ዴኤታ ክቡር ዶክተር አክሊሉ ኃይለ ሚካኤልና በመካከለኛው ምስራቅ የሚገኙ የኢፌዴሪ ሚስዮን ኃላፊዎች፣ የሚስዮኖቹ የዲያስፖራና ቆንስል ዘርፍ ተወካዮችና አጋር አካላት እየተሳተፉ ይገኛሉ።
ስልጠናው የሁለትዮሽ የሰራተኛና ስምሪት ውል አረቃቀቅ ወይንም አነዳደፍ፣ ድርድር እንዲሁም አተገባበር ላይ ያተኮረ ሲሆን ይህም የአቅም ግንባታ ስልጠና በመካከለኛው ምስራቅ ለሚገኙ የኢፌዴሪ ሚስዮኖች የተሻለ የስራ ስምሪት፣ አመራርና አስተዳደር እንዲፈጠር በማድረግ በውጭ ሀገር የሚሰሩ ኢትዮጵያውያን ሰራተኞችን መብት ለማስጠበቅና ህገወጥ የሆነውን የዜጎች ፍልሰትን እንዲሁም ይህን ተከትሎ የሚመጣውን ጉዳት ለማስቆም ያለመ ነው። ይህ ስልጠና በዓለም አቀፍ የስራ ድርጅትና በኢፌዴሪ የውጭ ጉዳይ ሚኒስቴር መስሪያ ቤት ትብብር የተዘጋጀ ሲሆን ስልጠናውም የመካከለኛው ምስራቅ የሚገኙ ሚስዮኖች በሁለትዮሽ ስምምነት ድርድር ያላቸውን አቅም በማጎልበትና የዲፕሎማቶችንም የድርድር ክሂል በማዳበር የዜጎች መብትን በተሻለ ሁኔታ ለማስጠበቅና ህገወጥ ፍልሰትን ከምንጩ ለማስቆም ያለመ የአቅም መገንቢያ መድረክ ነው። ስልጠናውም እስከ ኖቬምበር 17 ቀን 2018 ዓ.ም ይቀጥላል። የተከበራችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ የዜና ፕሮግራማችን ይህን ይመስል ነበረ። ሳምንት በተለያዩ የዜና ጥንቅሮች እስከምንገናኝ ድረስ መልካሙን ሁሉ ለእናንተ በመመኘት ነው። መልካም የሥራ ሳምንት ይሆንላችሁ።